ያለሁት ናውጣ። ወንድ ከሆንክ ና ውጭ ተባለ። ለዚህም ፎቅ ጀበል ነው ያለው። ለምን ሰይ ወረባቦን አታግቱም ምናምን ለምትሉ ማለት ነው። ይኸው በሩ ላይ ነው ያለሁት። ወንድ ከሆነ ይውጣ። Share አድርጉለት፣ ለሰይ ወረባቦ ማለት ነው። Share አድርጉለት፣ ለዛ የውሻ ልጅ share አድርጉለት። እስቲ ወንድ ነህ፣ እናትህ ወልዳለች፣ ና ውጣ አንተ ከዚህ ውስጥ። ሽንታም ቤት ውስጥ ተቀምጠ ጀግንነት አይደለም። ናውጣ ወንድ ከሆንክ ይኸው በር ላይ ነው ያለው። ሰይ ወረባቦ ናውጣ።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እንግዲህ አስባችሁታል፣ ስደት ሀገር የመጣ ነው ሰርተን ለመለወጥ ነው። እንግዲህ ስራ ፈቶች ቁጭ ብለው ፎቅ ጀበል ላይ ነኝ፣ ፎቅ ጀበል ላይ ነኝ እና ቶሎ እያሉ በሰይድ ወረባቦ ላይ ዘመቻ እንትል ብለዋል። ግን አንድ የሚያሳዝነኝ ነገር አለ። እነዚህ የማንኛውም ብሔር ይሁን የተገደሉት ገዳዮች በቁጥጥር ስር ውለዋል። እንደ ኢትዮጵያ አይደለም። ኢትዮጵያ ሰው መግደል የውሻ መግደል ያክል ነው። የውሻ መግደል ያክል ነው እና የውሻ መግደል ያክል ነው። ኢትዮጵያ ላይ ሰው መግደል የውሻ መግደል ያክል ነው። በጣም ቀላል ሆኗል ማለት ነው። ግን አንድ የምነግራችሁ ነገር እዚህ ሳዑዲ አረቢያ እንደዛ አይደለም ነገሩ፣ እንደዛ አይደለም። ተጠንቀቁ፣ ተጠንቀቁ። እነዚህ ልጆች አሁን የተያዙት የሞት ፍርድ ነው የሚፈረድባቸው። ግን ነገ ሚዲያ ላይ ወጥታችሁ እባካችሁ የኢትዮጵያ ሕዝብ ይሄን ያህል ክፈሉና ውጡ ተብለናል፣ ይሄን ያህል እንደዚህ አድርጉ ተብለናል እያላችሁ ዘመድና ጓደኛ ተብዬዎች ስታለቃቅሱ እናያለን። እንዴት ሰው ለስደት ለስራ ወጥቶ እንዴት የዚህን ያህል ሰው ለመግደል ሰው ለማገት የዚህን ያህል ፎቅ ጀበል ላይ ነኝ ናውጣ። ኧረ ተው ወላሂ ላዚም እኛ ኢትዮጵያዊ ቤተሰቦቻችንን ልንረዳ የራሳችንን ልንቀይር ነው ስደት ሀገር የመጣ ነው። ቢያንስ ቢያንስ እንኳን ለቤተሰቦቻችን እንሰብ። እኛ ወጥተን መቅረት እንኳን ብናስብ ቤተሰቦቻችን እናት አባት አለን። እናትና ለአባቶቻችን እንሰብ። ዝም ብላችሁ በዘፈቀዴ ለማይረባ ዘረኝነት ዙረን ዙረን መቼም ሁላችንም አንድ በአንድ ፓስፖርት ነው የምንኖረው፣ አንድ ኢትዮጵያ ውስጥ ነው የምንኖረው። ዙረን ዙረን ምርትና ግርዱ ያለ አማራጭ በአንድ የመኖር ግዴታህ ነው እንጂ አንዱን አሳድህ አንዱ ስደተኛ አንዱ ነባር ሆኖ የሚኖር ማንም ብሔር ብሔር የለም። ማንም ብሔር ብሔረሰብ የለም። 84ቱም ብሔር ብሔረሰብ በእኩልነት ይኖራል። እኩልነት ከጠፋ ደግሞ እንደዚህ እየተቀጣቀጠ እየተቆራረጠ ይኖራል እንጂ አንዱ ከፍ አንዱ ዝቅ ብሎ የአንዱ ብሔር ተነግሶ የአንዱ ብሔር ዝቅ ተደርጎ የሚኖርበት ምንም ምክንያት የለም። ግን እዚህ ጋር ቆም ብላችሁ የማታስቡ ሰዎች ያላችሁ ቢያንስ ቢያንስ እናንተን ተውት። እናንተ መቼም ያው መሞትም ፈልጋችሁ ነው አይደለ? እናንተ ሞቱ። ለቤተሰቦቻችሁ እባካችሁ፣ ለቤተሰቦቻችሁ ታስፈልጓቸዋላችሁ። ለቤተሰቦቻችሁ እሰቡ። ፖለቲካ ዙሮ ዙሮ ያማ ላይ ይሄ እዛ ኢትዮጵያ ሁሉም በዘሩ እየተገዳደለ ስለሆነ እንግዲህ ሁሉም እሳት ውስጥ ገብቶ እሳት እየተማገደ ራሱን እየተሰዋ ያለበት ጊዜ ነው አሁን ያለንበት። ለምሳሌ ፋኖ ብለን ብንወስድ ፋኖ ራሱን ሰውቶ አማራን እንደ አማራነቱ አቋቁማለሁ ብሎ ነው። አማራ ደግሞ ተገፍቶ ነው። አማራ ሀቂቃ ቢሻናንጉል ጉምዝ እና ወለጋ ላይ ብቻ በጅምላ 300፣ 500፣ 250 ሰው ልክ እንደ በግ ታርዶ በአማራነታቸው ብቻ የተገደሉ አሉ። ያ አማራ ተገፍቶ ፋኖ ተገፍቶ ነው ጦርነት የገባው። ፋኖ ተገዶ ነው። ፋኖ ልጁ ጠፍቶበት ወይም ራሱ ጠፍቶበት አይደለም፣ ወይም እናቱ አባቱ የፋኖ ጠፍቶበት አይደለም።
ፋኖ ግን ለአማራ ሕዝብ ብሎ ነው፣ ተገዶ ነው፣ ተገፍቶ ነው ፋኖ እንደዚህ ሊዋደቅ የቻለው ማለት ነው። ሁላችሁም በተቻላችሁ ሂዳችሁ መግጠም ነው። ግን በዚህ በስደት ሀገር በጣም ከባድ ነው። ለእናቶቻችሁ ለአባቶቻችሁ ታስፈልጋላችሁ፣ ለቤተሰቦቻችሁ እንዲያጠቃላይ ታስፈልጋላችሁ። እስኪ ያስባችሁታል? ናቶሎ ውጣ ልክ ኢትዮጵያ ሀገሩ መሰለ። ኧረ ተው ወላሂ ላዚም ተው ተው፣ ዘረኝነት ተው ተው። በስደት ስንኖር ተከባብረን እንኖር። አሁን እኮ በአረቦች ቤት አማራ ነሽ ኦሮሞ ነሽ እየተባለ እየተጠየቀ ነው። እና ራሳችሁን ሆነን ራሳችንን ሆነን ራሳችንን ጠይቀን ስራችንን ብንሰራ ይሻላል። አሁን እኛ አማራና ኦሮሞ እየተገዳደለ ነው፣ ግን እዚህም ስም ወጣ። ስራ ሲገባ አማራ ነሽ ኦሮሞ ነሽ የሚባልበት እየደረስን ነው። ከዚህ ሁሉ ግን በስደት ተከባብረን እዛ ያለውን ደግሞ እዛ ያሉት እንግዲህ ሊፈቱትም ሆነ ሊጀምሩትም ሆነ ሊጨርሱትም ሆነ ተያይዘዋል። እዛ ያሉት እዛ ቢጨርሱ የተሻለ ይመስለኛል። እዚህ ግን ምስኪን ዲሃ ራሱን ሊቀይር ልጆችን አሳልፍላቸዋለሁ ብሎ በበረሃ ወጥቶ በበረሃ እያረዳችሁ በሚዲያ እያስቀራችሁ ነው። እባካችሁ እባካችሁ ታቅላችሁ ሁኑ። ሳዑዲ አረቢያ በሸሪዓ የምትመራ ናት። ሳዑዲ አረቢያ ላይ ገለህ ሹልክ የለም። ሳዑዲ አረቢያ ላይ ተገደልክ ትገደላለህ፣ ከሰረክ እጅህ ይቆረጣል። ይሄ ነው ያለ አማራጭ። ስንኖር ህግና ህግን ተከትለን ነው የምንኖረው። ማንም የበላይነት እንደዛ እንደ ኢትዮጵያ ሂደህ ውሻ ገለህ ልክ እንደ ውሻ ሰውየውን ገለህ እዛው ጎረቤት አፍነህ ገለህ አፍነህ አግተህ እንደምትቀመጠው እንደዛ እንዳይመስላችሁ እና ስለዚህ እባካችሁ ጥንቃቄ አድርጉ፣ ጥንቃቄ አድርጉ ብዬ እላችኋለሁኝ። ብዙም ባላወራ ስለዚህ ብዙ ሚዲያው ተነጋግሮበታል። አላህ ቀልብ ይስጣችሁ፣ አላህ ቀልብ ይስጣችሁ።